ስድስተኛው የፌዴሬሽን ምክር ቤት ሶስተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባውን በዛሬው ዕለት ማካሄድ የጀመረ ሲሆን 10 አጀንዳዎችን ለ2 ቀናት በሚያካሄደው ስብሰባ ለውይይት መርጧል። ምክር ቤቱ በቅድሚያ የተወያየበት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ያቀረበውን የ2016 በጀት ዓመት ሪፖርት ነው። በቋሚ ኮሚቴው ሪፖርት ውስጥ ከተነሱ ጉዳዮች መካከል የድጎማ በጀትና የጋራ ገቢዎች አስተዳደር የማከፋፈያ ቀመሮች አተገባበር፣ የፌዴራል መሰረተ ልማት ስርጭት ፍትሐዊነት በዋነኛነት ይጠቀሳሉ። የፌዴራልና የክልል መንግስታት የጋራ ገቢዎች አስተዳደርና ማከፋፈያ ስርዓት በአዲስ መልክ ተሻሽሎ መተግበሩ ያመጣቸው ለውጦችም በሪፖርቱ ተነስተዋል።
በተሻሻለው የአሰራር ስርዓት መሰረት ባለፉት 3 ዓመታት የክልሎቹ ገቢ በከፍተኛ ሁኔታ እየጨመረ መምጣቱን ለማወቅ ተችሏል። በዚህም መሰረት በ2013 በጀት ዓመት 22.55 ቢሊዮን ብር፣ በ2014 34.69 ቢሊዮን ብር፣ በ2015 በጀት ዓመት 48.56 ቢሊዮን ብር እና በ2016 በጀት ዓመት 11 ወራት አፈጻጸም 56.34 ቢሊዮን ብር በቀመሩ መሰረት ለክልሎች እንዲተላለፍ ተደርጓል። በዚህ መሰረት በ2016 በጀት ዓመት የ11 ወራት ትልፍ ከባለፈው ዓመት የክልሎች ተመሳሳይ ወቅት ጋር ሲነጻጸር ወይም ደግሞ 44.08 ቢሊዮን ጋር ሲነጻጸር በገንዘብ 12.26 ቢሊዮን፣ በመቶኛ ደግሞ 27.8 እድገት አሳይቶ percent እድገት አሳይተዋል።
በቀጣይ የድጎማ በጀት ቀመር ዝግጅቱ የክልሎችን እምቅ የገቢ አቅም ጥናት መነሻ እንደሚያደርግ ሲነሳ፣ ነገር ግን ከገንዘብ፣ ከፕላንና ልማት ሚኒስቴርና ከፌዴራል ስታትስቲክስ አገልግሎት ጋር በተደረገ ውይይት የአዳዲሶቹ ክልሎች መረጃ ገና አለመደራጀቱ በሪፖርቱ ተነስቷል። ይህንን ተከትሎ የምክር ቤቱ አባላት የአዳዲሶቹ ክልሎች ብቻ መረጃ ማደራጀት ያልተቻለበት ምክንያት ምንድን ነው ሲሉ ጥያቄ ያነሱ ሲሆን ምላሽም ተሰጥቷል።
እንደምንረዳው የማዕከላዊ ስታቲስቲክስ ኤጀንሲ የሚሆን አገልግሎት የሀገሪቱን መረጃ ሲተነትን መነሻው ቀበሌ ነው፣ ወረዳ ነው፣ ዞን ነው፣ ክልል ነው ያለን እንደ ሀገር የሚሆነው። ይሄ አገልግሎት የሚሰጥ አካል የእነዚህን አዳዲስ ክልሎች መረጃ አልተደራጀም፣ ላደራጅ አልቻልኩም፣ የለኝም በእጄ ስል እንዴት ነው ተቀባይነት የሚያገኘው? እንዴት ነው የተገመገመበት መንገድ?
ህዳር 20 2016 ዓ.ም የቋሚ ኮሚቴ የተከበሩ አፈ ጉባኤ ባሉበት ገንዘብ ሚኒስትሩን፣ የፕላንና ልማት ሚኒስትሩን፣ የስታቲስቲክስ አገልግሎት ባለስልጣን ዋና ዳይሬክተርን ይሄንን ጠርተን ጠየቅናቸው። እንዴት ነው፣ ምንድን ነው ያለው መረጃ? አሁን ይህን ቀመር ለመስራት የሚያስፈልጉ መረጃዎች አሉ ወይ ብለን ስንጠይቅ ሰጠን መልስ ምንድን ነው? አንደኛው አዳዲስ ክልሎችን በተመለከተ ከሲዳማ ክልል በስተቀር ሌሎቹ ክልሎች መረጃ ገና አልተደራጀም።
የተሻሻለው አዲሱ የጋራ ገቢዎች ቀመር አካል የሆነው የማዕድን ዘርፍ አንዱ ሲሆን ክልሎች ከዘርፉ የሚያገኙት ገቢ እያደገ ስለመምጣቱ ሲነሳ ግን ደግሞ አሁንም ከፍተኛ ችግር ያለበት ዘርፍ ነው ተብሏል። በተለይ ደግሞ ይህ የማዕድን ዘርፍ የሚወጣባቸው አካባቢዎች ተጠቃሚ እንዲሆኑ ከማድረግ አንጻርም አሁንም ክፍተት ስለመኖሩ ከምክር ቤት አባላት ተጠይቋል።
ትልልቅ company ዎች ያሉበት አሁን ጉጂ አካባቢ ላይ ሚድሮክ ጎልድ ትልቁ የወርቅ አምራች አካባቢ ነው። የታንታለም አምራች አካባቢ ነው። ነገር ግን ከማዕድን ዘርፉ ህብረተሰቡን ተጠቃሚ ከማድረግ አኳያ ሁልጊዜ የቅሬታ ምንጭ ሆኖ የሚነሳ ነው። አሁንም አፈጻጸሙ ግልጽነት የታየበት አይደለም፣ ወደፊት ይሰራል በሚል ነው የተቀመጠውና እንደዚህ አይነት ጉዳዮች በቀጣይነትም ትኩረት ተሰጥቷቸው ቢሰሩ፣ መፍትሄ ቢያገኙ፣ የህዝብ ቅሬታዎች ምላሽ ቢያገኙ የተሻሉ ናቸው።
በቀመራችን ውስጥ ምንድነው የተቀመጠው? ሀብቱ ባወጣበት አካባቢ ያለው ህብረተሰብ ተጠቃሚ መሆን አለበት። ስለዚህ ከዚህ ከፌዴራል ወደ ክልል የሚሄደው ቀመር ውስጥ 10% ለአካባቢው አስተዳደር ቀበሌ ይሁን ወረዳ መሰጠት አለበት ተብሎ ተወስኗል ቀመሩ ላይ። እሱን ተግባራዊ ማድረግ ክልሎች ያደረጉ ነው አይደለም፣ እዛ በምክር ቤቶቻቸው መጠየቅ ነው። ምክር ቤት ነው የሚጠየቅ።
የፌዴሬሽን ምክር ቤት በመጀመሪያ ቀን ውሎ ካነሳቸው ጉዳዮች መካከል የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሪፖርትን የተመለከተ ጉዳይ ነው። ቋሚ ኮሚቴው በበጀት ዓመቱ በርካታ ስራዎችን መከወኑን በሪፖርቱ ሲያነሳ ከማንነት ይታወቅልኝና መካለል ጋር በተያያዘ ለውሳኔ የሚያስፈልጉ የቅድመ ዝግጅት ስራዎች መከወናቸውንም አንስቷል።